በጣም በጣም በሚያምር መንገድ ሀሪፍ ሆኖ ተጠብሷል። እንደምትመለከቱት ያው ቅድም እንዳሳየኋችሁ ይሄንን ይመስላል። እንዴት እንደሚያምር ከለሩ ራሱ ልነግራችሁ አልችልም። በጣም በጣም ነው የሚያምረው። ይሄኛውንም በ roll የቻይናዎቹ በአትክልት የሚሰራው roll በዚህ መንገድ ጠብሸዋለሁ። ስሙት ኮሽ ኮሽ ይላል። እንቅመሰው። እንዴት ላሳያችሁ? ይታያችኋል። በጣም ነው የሚጣፍጠው። ውስጡ ያለው ግብአት አትክልት ማለት ነው። ጥቅል ጎመኑና ካሮቱ፣ የነጭ ሽንኩርቱ በቃ የሌለ በቃ በጣም በጣም የሚጣፍጥ ቆንጆ የሆነ ጣዕም ነው ይዞላችሁ የአፋችሁ ውስጥ የሚቀረው ማለት ነው። በጣም ነው የሚጣፍጠው። በጣም ነው የወደድኩትኝ። ሁለተኛ ደግሞ ሳምቡሳውን እንቀምሰዋለን። እስቲ ይኸውላችሁ እንዴት ቆንጆ ሆኖ እንደበሰለ ይታያችኋል። ምክንያቱም ዘይቱ በደንብ ስላልፈላ ቀስ ብሎ ኩትኝ በጣም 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 ዘይት ብዙ አልጠጣም። ይኸውላችሁ የምስር ይታያችኋል። በጣም ነው በእውነት በዚህ በጾም ወቅት ለረመዳንም ሆነ ለፋሲካ ጾም snack ላይ መጠቀም ትችላላችሁ። እስላሞቹ በስጋ መጠቀም ትችላላችሁ። ክርስቲያኖቹ ደግሞ በአትክልት መጠቀም ትችላላችሁ። በጣም የሚጣፍጥና ለመብላት የሚከብድ ነገር አይደለም። ይሄንን ማን ነው የሚወደው? ሳምቡሳ ከተጠቀለለ በኋላ ቂጡ ስር የሚተርፈውን ቂጣ እንደዚህ ተጠብሶ መብላት የሚወድ ሰው comment ላይ ይጻፍልኝ። እኔ በጣም ነው የምወደው።
የቻናል ተከታታዮች እንዴት ናችሁ? እንዴት ከረማችሁ? ሳምንታችሁ ውሏችሁ ሁሉ አማን ነበር? እግዚአብሔር ይመስገን እኔ ጋር ሁሉም መልካም ነበር፣ ሁሉም አማን ነበረ። I hope እናንተ ጋም ጥሩ እንደሚሆን ተስፋ አደርጋለሁ። እንዴት ነበረ ሳምንታችሁ? ጾሙ እንኳን አደረሳችሁ ለጾም ፍልሰታ። Already አንድ ሳምንት ሆኖታል ጾም ከገባ። ቪዲዮ አልቀረጽኩኝም። እግዚአብሔር አምላክ የምህረት ጾም እንዲያደርግልን፣ የሰላም የፍቅር ጾም እንዲያደርግልን ምኞቴ ነው። ያው already almost አንድ ሳምንቱ አልፏል። አሁን ሁለተኛ ሳምንታችንን እንጀምራለን። በዚሁ በመቀጠል ደግሞ የእስልምና እምነት ተከታዮች በጠቅላላ ለረመዳን ጾም እንኳን አደረሳችሁ እያልኩኝ በድጋሜ ሁለቱንም ጾማት በሰላም በፍቅር በበረከት እንድናልፍ እግዚአብሔር አምላክ ምሕረቱን እንዲያመጣልን መልካም ምኞቴን እየገለጽኩኝ እዚህ ጋር ለሁለቱም ለእስላሙም ለክርስቲያኑም የሚሆን ግብአት አዘጋጅቻለሁ። ያው እኛለው ሳምቡሳ አጠቃለል ነው ይዤ የመጣሁት። ሳምቡሳ በቤታችን በጣም በፈጣን እንዴት አርግተን መስራት እንችላለን። እንደምትመለከቱት ጠቅላላ ግብአቶቹን ፊት ለፊቴ አስቀምጫለሁ። ለእናንተ ግብአቱን ወደ ማስተዋወቅ እገባለሁ። አመሰግናለሁ። Like፣ share፣ subscribe እያደረጋችሁ ያላችሁን ሰዎች ደግሞ በጣም በጣም አመሰግናለሁ። ቀጥታ ግብአቱን ወደ ማስተዋወቅ እገባለሁ። እዚህ ጋር እንደምትመለከቱት የኩሩምባ በጣም የተከተፈ የኩሩምባ አለ ማለት ነው። በጣም በስሱ ነው የከተፍኩትኝ። የኩሩምባ ቅጠሉን አስቀምጫለሁ። እዚህ ጋር ደግሞ እንደምትመለከቱት የባህሮ ቅጠል አለ። ባህሮ በደንብ ቆንጆ ተደርጎ ታጥቦ የተከተፈ ባህሮ አለ። እዚህ ጋር ደግሞ የተፈጨ ካሮት አለ። እዚህ ጋር ሽንኩርት አለ በረዣዥሙ የተከተፈ። ከዛ በመቀጠል እዚህ ጋር ነጭ ሽንኩርት አዘጋጅቻለሁ። እዚህ ጋር ደግሞ ድፍን ምስር እንደምትመለከቱት የተቀቀለ ድፍን ምስር የምትፈልጉትን ያህል መጠቀም ትችላላችሁ። ድፍን ምስር አዘጋጅቻለሁ። እዚህ ጋር ደግሞ እንደምትመለከቱት ቃሪያና በደንብ የደቀቀ ሽንኩርት አዘጋጅቻለሁ። ከዛ በመቀጠል ደግሞ እዚህ ጋር የድንብላል ቅጠል ወይንም coriander አዘጋጅቻለሁ። እዚህ ጋር ደግሞ እንደምትመለከቱት ድንች የተፈጨ አዘጋጅቻለሁ። ከዛ በመቀጠል ደግሞ እዚህ ጋር እንደምትመለከቱት ሊጥ የተቦካ ለሳምቡሳው የሚሆን ሊጥ ተቦክቷል። በውሃና በጨው ነው የተቦካው። ምንም አይነት ሌላ ግብአት አልተደረገበትም። ከዛ በመቀጠል እዚህ ጋር ራፕስ ኦሊያ አለኝ። ከዛ ጨው አለኝ።
እነዚህን ግብአቶች በማደባለቅ ቆንጆ የሚጣፍጥ ለክርስቲያንም ለእስላሙም የሚሆን መመገብ በጾም ወቅት መመገብ ለምንችለው የሳምቡሳ አሰራር ነው ይዤላችሁ የመጣሁት። ሙሉውን ቪዲዮ የትም ሳትሄዱ እንድትከታተሉ በአክብሮት ጋብዣችኋለሁ። ቀጥታ ምድጃዬን on አደርግና ግብአቶቹን ወደ መጥበስ ገባለሁ። የትም ሳትሄዱ አብራችሁኝ እንድትቆዩ በአክብሮት ጋብዣችኋለሁ። አመሰግናለሁ።
አሁን ምድጃችንን እንደዚህ ካጋልን በኋላ እላዩ ላይ ትንሽዬ rapsolja እናደርጋለን። ከዛ እዚህ ጋር ያዘጋጀነውን ቅድም የጥቅል ጎመን እላዩ ላይ መጥበሻችን ላይ እንደዚህ እናደርጋለን። አሁን ተመልሰን ስንመጣ በዚህ መንገድ ጥቅል ጎመናው ቆንጆ ሆኖ steam ሆኗል። እንደምታዩት አሪፍ ሆኗል። ከዛ ምንድነው የምናደርገው? ያዘጋጀነውን ሽንኩርት ላዩ ላይ እንጨምርበታለን። የባህሮ ሽንኩርት እንጨምርበታለን እና ካሮቱን እንጨምረዋለን። በጣም ነው የሚጣፍጠው። በዚህ የተሰራ ሳምቡሳ በቃ ቆንጆ። ከፈለጋችሁም ፍሪጅ ውስጥ ለረዥም ጊዜ ማስቀመጥ ትችላላችሁ። አሁን እንጠብሰዋለን። ለእኔ ቻናል አዲስ የሆናችሁ ሰዎች like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ እንድታልፉ በአክብሮት ጋብዣችኋለሁ። አሁን እንደዚህ ካደረግን በኋላ መልሰን ለተወሰነ ደቂቃ አሁን የጨመርንባቸው ግብአቶች እንዲዋሃዱ ለትንሽ ደቂቃ እንተወዋለን። አሁን ደግሞ ለምስሩ የሚሆን ሽንኩርት እንጠብሳለን። መጀመሪያ rapsolja ውን ላዩ ላይ እንደዚህ እናደርጋለን። ከዛ ምድጃችን already ስለጋለ እዚህ ጋር ያዘጋጀነውን ሽንኩርት እንጠብሳለን። ይሄ ለምስሩ የሚሆን ነው፣ ለድፍን ምስር ለሚሆን ነው። ቃሪያውንም አብሬ እጠብሰዋለሁ ትንሽ። የባህሮ ሽንኩርቴንም አብሬ እጠብሰዋለሁ። ይሄንን በደንብ አድርጌ ከጠበስኩኝ በኋላ ድፍን ምስሩን አምጥቼ እዚህ ላይ ደባልቀዋለሁ። Coriander አለኝ፣ coriander ጨምርበታለሁ። ወይ የድንብላል ቅጠል እዚህ ጋር ትንሽ ነጭ ሽንኩርት እጨምርበታለሁ። አሁን ምስራችንን አምጥተን እዚህ የጠበስነው አትክልቶች ላይ እናደርጋለን። ከዛ ቀስ ብለን እናዋህደዋለን። አሁን ምንድን ነው የምናደርገው? እዚህ ጋር እንደምትመለከቱት የሳምቡሳ የተዘጋጀ ሊጥ ነው ፊት ለፊታችሁ ይዤ የመጣሁትኝ። እሱን እንዴት አርግተን ነው የምንዳምጠው የሚለውን አሳያችኋለሁ። እያንዳንዱን በምንፈልገው size እንደዚህ እንቆራርጠዋለን። አምስት የሳምቡሳ ቂጣ በአንድ ላይ ነው የምሰራው። ሁለት፣ ሶስት፣ አምስት የሳምቡሳ ሊጥ አዘጋጅቻለሁ። እያንዳንዱን መጀመሪያ እንዳምጣለን።
እላዩ ላይ ትንሽ ዱቄት ብናደርግበት እንዳይያያዝ በደንብ አርግቶ ይረዳናል። መጀመሪያ ከመጀመሪያው ከአንደኛው እንጀምራለን። በዚህ ነው የምንዳምጠው። ከዛ እንደዚህ ካደረግኩ በኋላ እዚህ ጋር የራፕስ ኦሊያውን እላዩ ላይ አደርጋለሁ። እንደዚህ በደንብ ቅብት አደርገዋለሁ። ከዛ ሁለተኛውን አመጣለሁ፣ እላዩ ላይ እንደዚህ እለጥፋለሁ። እኩል መሆን አለባቸው እንደነገርኳችሁ አምስት የሳምቡሳ ቂጣ በአንድ ላይ ነው የምንሰራው። እንደዚህ እናደርጋለን። ትንሽ ዱቄት እናደርጋለን። ከዛ ደግሞ ራፕስ ኦሊያ እናደርጋለን። ሶስተኛውን እንለጥፍበታለን። ማስተካከል መረሳት የለበትም። አምስቱንም አንድ ላይ ስለሆነ የምንሰራው እንደዚህ እያደረግን ዱቄት እናደርጋለን። በኋላ እንዲላቀቅልን ነው ዱቄትና ትንሽ የዘይት የምናደርግበት ከስሩ እንዳይጣበቅብን ስንጋግረው እንዳያስቸግረን በጣም ይረዳናል። አራተኛውን እንደዚህ አደርግበታለሁ። ከዛ አምስተኛውንም እላዩ ላይ እንደለመድኩት አደርጋለሁ። ትንሽ ዘይት አደርጋለሁ። ይኸው እንደምትመለከቱት አምስቱንም ቂጣዎች አንድ ላይ ለመደፍጠጥ እንግዲህ ተዘጋጅቻለሁ። እንደዚህ ካደረግን በኋላ ቀስ እያልን እንደዚህ እንደዚህ እያደረግን እያስተካከልን የምንፈልገውን ያህል እንትን እስከሚመጣ፣ ቅጥነት እስከሚመጣልን እናስተካክለዋለን። ትንሽ ዱቄት አደርግበታለሁ።
ሰላም ቤተሰብ፣ አሁን ተመልሼ መጥቻለሁ። እዚህ ጋር እንደምትመለከቱት ቅድም ያዘጋጀሁትኝ የሳምቡሳ የምስር በእንደዚህ መንገድ እዚህ ላይ ገልብጨዋለሁ። አትክልቱንም ደግሞ እንደዚህ ቆንጆ አድርጌ ጠብሼ እዚህ እቃ ላይ ገልብጨዋለሁ። አሁን ሁሉንም አትክልቶች ፊት ለፊታችን አዘጋጅተናል። እዚህ ጋር ደግሞ ድንች አለኝ። ሶስት አይነት የሳምቡሳ አሰራር ነው የማሳያችሁ። እዚህ ጋር ቅድም ሳምቡሳውን ስሰራ በዚህ ላስኪት ይኸውላችሁ እንደዚህ ቆንጆ ባማረ መንገድ ሳምቡሳው ቂጣው እንደዚህ ሆኖ ደርሷል። እንደምታዩት በጣም ነው የሚያምረው። አሁን ይሄንን እያንዳንዱን በምንፈልገው size እየጠቀለልን የምንፈልገው እቃ ላይ እናስቀምጥና መጥበስ እንጀምራለን ማለት ነው። በጣም በቀላሉ በቤታችን የሳምቡሳ አሰራር ነው የማሳያችሁ። ያው ጾም እንደመሆኑ መጠን የክርስቲያኑም የእስላሙም ጾም አንድ ላይ ገባ። በጣም ነው ደስ የሚለው። ስለዚህ እሱም ምክንያት በማድረግ ነው የሳምቡሳ አሰራር እያሳየኋችሁ ያለሁት። ሙሉውን ቪዲዮ እንደምትወዱት ምንም ጥርጥር የለኝም። Like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ እንድትቀጥሉ በአክብሮት ጋብዣችኋለሁ። እኔ ቀጥታ ሳምቡሳዬን ወደ መጠቅለል እገባለሁ። የትም እንዳትሄዱ ሙሉውን ቪዲዮ ተከታተሉት፣ ትማሩበታላችሁ።
እያንዳንዱን በደንብ አርግተን ማጣበቅ አለብን። ቀዳዳ ባይኖረው በጣም ቆንጆ ነው። ምክንያቱም በዘይት ስለምንጠብሰው ሳምቡሳውን ዘይቱ ውስጡ ገብቶ እንትን እንዳይል፣ ብዙ ዘይት ወደ ውስጥ እንዳይገባብን እንደዚህ ቀዳዳውን በደንብ አርግተን ቆንጆ አርግተን መድፈን አለብን። ታያችኋል። አሁን ደግሞ ምንድን ነው የምናደርገው? Roll ነው የምናደርገው ማለት ነው። ይሄንን በዚህ መንገድ እንደዚህ እየጠቀለልን እናስቀምጣለን። እዚህ ጋር ያለቀለት ቂጣ ነው። ይሄንን የገዛሁትኝ። ምንድን ነው የምናደርገው? ቀጥታ እዚህ ጋር ያዘጋጀነውን አትክልት ላዩ ላይ እንደዚህ እናደርጋለን። ከዛ በደንብ ጥብቅ አርግተን እንደዚህ ከዘጋነው በኋላ እንደዚህ እናደርገዋለን። ከዛ አንዴ መለስ እናደርገዋለን። ከዛ እዚህ ጋር ማጣበቂያ ያዘጋጀነውን ሊጥ ላዩ ላይ እንደዚህ እየቀባ ነው እየጠቀለልን እንሄዳለን። ይሄም በጣም ብዙ ጊዜ ቻይናዎች ቤት ይገኛል እንደዚህ አይነት የሳምቡሳ አሰራር ወይንም ቻይናዎች አትክልት ከተው እንደዚህ ይታያችኋል። እንደዚህ አይነት በልታችሁ ከሆነ ቻይናዎች በጣም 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 በአትክልት የተጠበሰ አትክልት አሪፍ አርግተው ይሰሩታል። በጣም ነው የሚጣፍጠው። በጾም ወቅት ይሄንን እንደዚህ እየሰራን አሁን ቤታችን ማስቀመጥ እንችላለን። በፈለግነው ሰዓት አንስተን ጠብሰን መብላት እንችላለን። ልክ እንደ ሳምቡሳው ይሄንን ደግሞ ያለቀለትን ሊጥ በመግዛት ቂጣውን። ሰላም ቤተሰብ፣ አሁን በድጋሚ ተመልሼ መጥቻለሁ። ይኸው እንደምትመለከቱት ሳምቡሳው በጣም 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 በቆንጆ ሁኔታ በዚህ መንገድ እየጠቀለልኩት ፈልገ መሆኑ መጠን በአትክልት ነው እየሰራው ያለሁትኝ። በጣም ሰላም ቤተሰብ፣ እንዴት ናችሁ? ከሳምቡሳው ይልቅ ይሄንን snack በአንደኛ ደረጃ የምትወዱ ሰዎች ሳምቡሳው ከተሰራ በኋላ የሚተርፈውን እንትን እንደዚህ የምትጠብሱ ሰዎች እስቲ ካላችሁ comment ላይ ሀሳብ አስተያየት ጻፉልኝ። እኔ በጣም ነው የምወደው። ከሳምቡሳው ይልቅ ይሄንን ለመጥበስ በጣም እቸኩላለሁ። ለማንኛውም መልካም የረመዳን ጾም ይሁንላችሁ፣ መልካም የፋሲካ ጾም ይሁንላችሁ እያልኩኝ ሳምቡሳዬ በዚህ መንገድ በአማረ መንገድ እንደምታዩት ቆንጆ ሆኖ ደርሷል። ባሩሩም እንደዛው ታያችኋል። በአትክልትና በምስር ነው የተሰራው። መልካም ቀን፣ መልካም የፋሲካና የረመዳን ጾም እያልኩኝ ምኞት እንትኔን እገልጽላችኋለሁ። የመልካም ምኞት መግለጫዬን እልክላችኋለሁ። Bye።